Okay፣ ጌታ ኢየሱስ ይባርካችሁ። ያው እንደተነጋገርነው ዛሬ ደግሞ ቀጣዩን የትምህርታችን ክፍል ነው በትጋት የምንመለከተው። ከዘመን angle ዘመንን በሁለት ከፍለን መረዳት አለብን የሚለውን ሀሳብ ከደቂቃዎች በፊት ነግሬያችሁ ነበረ። የመጀመሪያው ህይወትን ከዓላማ ጋር ለማገናኘት የምትሄዱበትን የህይወት አካሄድ ህልመኝነትን፣ ምክንያታዊነትን ለመገናኘት የምትነቁበትን እድል የሚሰጣችሁን ዘመን እግዚአብሔር ይሰጣችኋል። ሰለሞን እንዳለው ጊዜና እድል ያገናኛቸዋል ብሎ ይህ ጊዜና እድል የሚባሉ ነገሮች አሉ። በተለይ ጊዜ ትኩረት ሊሰጠው የሚገባ ጉዳይ ነው። ሩጫችሁን ፍጥነታችሁን ከሩጫ ጋር እንዲያገናኝላችሁ፣ ኃይላችሁን ከሰልፍ ጋር የሚያገናኝላችሁ ጊዜና እድል ነው። ማንኛውም ነገር ራሱን ውብ አድርጎ ወደ እናንተ የሚያስጠጋበት የራሱ ጊዜ አለው። በበራፋችሁ ላይ ያሉ አበቦችን ካያችሁ ሁል ጊዜ አበባ አይሰጧችሁም። የሆነ season ላይ ግን ውበታቸው እንደናንተ ያስጠጋሉ። የሆነ ቦታ ደግሞ ያን ውበት አይሰጧችሁም። እንደውም ብዙ ውብ አበቦችን የምታመጡበትን ደግሞ ፍሬ ነው የሚሰጧችሁ። እና ልክ እንደዛው ዘመን በህይወታችሁ ላይ በሁለት መልክ ወደ እናንተ ይመጣል። የመጀመሪያው የምትነቁበት ዘመን፣ እዚህ ነኝ እዛ ደርሳለሁ ብላችሁ መኖር ላይ ዓላማን ግብን የምታስቀምጡበትን እድል የሚሰጥ ዘመን ይሰጣችኋል እግዚአብሔር። ሁለተኛው ዘመን ግን ያንን ዓላማ ካወቃችሁ በኋላ ቀጣዩ ዘመን ወደ ዓላማው የምትጠጉበትን፣ ለዓላማው ፍቺ መውጣት መውረድ የሚባለውን ኃላፊነት ተቀብላችሁ የምትንቀሳቀሱበትን ዘመን ይሰጣችኋል። ሁለቱን መሳት በዘመን ውስጥ ለመደየት የመፍቀድ ያክል በጣም ከባድ ነው የሚሆነው። ይሄ በጣም መሰረታዊ ነው። ሰይጣን ብዙ ጊዜ ብዙ የህይወት ስርዓቶችን ይዋጋቸዋል። በጣም የሚደንቀውና አስቸጋሪው ግን የሚሆነው ምንድን ነው? ዘመናችሁን ሲበላ ነው። ለኢየሩሳሌም እግዚአብሔር እንደዛ አላት፣ አንበጣና ኩብኩባ የበላቸውን ዘመናት እክስሻለሁ ብሎ እግዚአብሔር አምላክ ዘመንን ለኢየሩሳሌም እንደ ካሳ አድርጎ እንዳስጠጋላት ትመለከታላችሁ። ለምንድን ነው ዘመንን እግዚአብሔር የካሳት ብላችሁ ስትጠይቁ የተበላ ዘመን ስላላት ነው። ሮጣ ልትቀድምበት የተገባት፣ ፈልጋ ልታገኝበት የተገባት፣ ጀምራ የምትጨርስበት አንድ ዘመን ነበር፣ ዘርታ የምታጭድበት። ነገር ግን በዘመን ውስጥ ማድረግ የሚገባትን እንዳታደርግ ዘመኑ ላይ ጠላት አስሯት ነበር። አንበጣ ኩብኩባ ተብሎ የተነገረው ይሄ demonic የሆነ ጥቃት ነው። እና አንበጣ ታውቃላችሁ የሚመጣበት ጊዜ አለው። ሲመጣ ልምላሜያችሁን ሊበላ ነው የሚመጣው። ኩብኩባም እነዚህ ተምች የሚባሉት ሁሉ ቡቃያችሁን ነው ምን የሚያደርጉት የሚበሉት። ልክ ስትዘሩ የዘራችሁትን መጥቶ ይበላዋል። ስለዚህ እዛ ዘር ላይ ማጨድ የሚባለውን ነገር እንዳትገናኙ ኩብኩባ መሀል ከገባ ያ ዘመን ባክኗል ማለት ነው፣ ተበልቷል ማለት ነው። እና እግዚአብሔር አምላክ ለውጥን ሊያመጣ ሲፈልግ በህይወታችሁ የመጀመሪያ የሚያደርገው ነገር ምንድን ነው? ለዘመን ያነቃችኋል። ዘመናችሁ ላይ ውጤታማ ለምትሆኑበት ብርሃን አሳልፎ ይሰጣችኋል። ብርሃኑን በዘመናችሁ ፊት ይወጣል። የዘመኑን ፊት ማየት ትጀምራላችሁ። ሰማዩን ምድሩን ማስተዋል ትጀምራላችሁ። ጌታ እንዳለው ቀና ብላችሁ ሰማዩን አይታችሁ ይዘንባል ትላላችሁ። የዘመኑን መልክ የማትለዩት እስከ መቼ ነው ብሎ ክርስቶስ ኢየሱስ እነዚህን የሃይማኖት መሪዎች ተቃውሟቸው ነበር፣ ተቆጣቸው። የዘመን መልክ ለምን አትለዩም? አያችሁ፣ ትልቅ ንቃት ነው የዘመንን መልክ ማወቅ። ዘመን መልክ አለው የአባቴ ልጆች፣ ዘመን መልክ አለው። የዘመኑ መልክ ካላወቃችሁ በጣም ትጎዱበታላችሁ። እና እክስሻለሁ ብሎ እግዚአብሔር አምላክ የዘመን ካሳን ወደ እስራኤል ይዞ እንደተጠጋ መጽሐፍ ቅዱሳችን ይናገራል። ስለዚህ ይህን ማሰብ አለባችሁ። ዛሬም ይህን በምትሰሙ ሰዎች ሁሉ ላይ መለኮት የዘመን ካሳ የሚሆን እጁ ወደ እናንተ ተዘርጋ። አሜን በሉ። ይሄ ይሁንላችሁ በናዝሬቱ በጌታ በኢየሱስ ስም። እግዚአብሔር ዘመናችሁን ይካስ። ዘመናችሁን መማር ሲገባችሁ ያልተማራችሁበት፣ ማግባት ሲገባችሁ በጊዜ ያላገባችሁበት፣ መውለድ ሲገባችሁ በጊዜ ያልወለዳችሁበት፣ ማትረፍ ሲገባችሁ ትርፍን ያፈልጋችሁ ያጣችሁበትን ዘመን ሆን ብሎ ኩብኩባው አንበጣው ዘመናችሁ ውስጥ ከስኬት እንዳትገናኙ ዘመን ውስጥ ያለውን ስኬት የእናንተ እንዳይሆን የገባ ዘመናችሁን በቡቃያነቱ የተገናኘ ከዘመናችሁ ይውጣ። መለኮት ለዘመን ካሳ የሚሆንን እድል ወደ እናንተ ያስጠጋ። ሃሌሉያ። ዘመኔን እግዚአብሔር በካሳ ይገናኘኛል እያላችሁ በእምነት ይህንን ለነፍሳችሁ አውሯት። በቃ ዘመንሽ ይካሳል። አሁን የምካስበት ዘመን ነው። መልሼ የማስበላው፣ መልሼ የምጎዳበት፣ መልሼ የምቀማው ዘመን የለኝም። ከዚህ በኋላ እግዚአብሔር የሚሰጠኝ ዘመን ለካሳ የሚቆጠሩ ዘመናት ይሆናሉ እያላችሁ ለዘመን ካሳ ራሳችሁን አዘጋጁ። እግዚአብሔር ይክሳል። ማንም ገንዘብ ይክሳል፣ ማንም የሆነ ነገር ንብረት ይክሳል እንጂ ማንም ማንም ጎበዝ ዘመን መካስ አይችልም። ዘመን የመካስ ብቃት ያለው የእግዚአብሔር እጅ ጋር ብቻ ነው። ስለዚህ እግዚአብሔር እጁን ሲዘረጋ ዘመን ይክሳችኋል። ሰው ያጠፋባችሁን ዕቃ ሊክሳችሁ ይችላል። ያጎደለባችሁን ገንዘብ ሊክሳችሁ ይችላል።
ዘመናችሁን ግን ሊክስ የሚችል ማንም የለም። ዘመን የሚክስ እግዚአብሔር ነው። የዘመናችሁን ካሳ ተቀበሉ በጌታ በኢየሱስ ስም። ሃሌሉያ። Okay፣ እንግዲህ በዮሴፍ ህይወት ላይ የተመለከትነው ነገር ምንድን ነው? እኔ በጣም ይገርመኛል። ዘመኑ ሳያባክን የኖረ ሰው ነው። ህልም አየ፣ ካየው ህልም ጋር የተጣበቀ፣ ጉድጓድ ቢከቱት አብሮ የገባ፣ ሲያወጡት አብሮ የወጣ፣ ጲጥፋራ ቤት ሲገባ አያችሁ ይዞ የወጣ ታላቅ ሰው ነው። እንግዲህ በባለራዕይነት ዓለም ውስጥ ሁለቱ ጦር ሜዳዎች የታወቁ ናቸው። ዛሬ በቀጥታ የምንገባው ሶስተኛውን ጦርነት ነው። አንደኛው ያው ህልሙን መቀማት ነው። ሁለተኛው ህልም ሰጪው ጋር መቀያየም ነው። ባልተሰጣችሁ ቦታ ላይ just እንድትገኙ የሚያደርግ የሰልፍ አይነት ነው ብያችኋለሁ። ሶስተኛው ግን ዮሴፍ በእስር ቤት ያጋጠመው የጦርነት ዓለም ነው። እሱን የ seasonal ነው፣ የጊዜ ጦርነት፣ የእስከመቼው ግብግብ ጦርነት ብዬ ነው እኔ በትምህርቶች ላይ የማስቀምጠው። ያ ምን ማለት ነው? ይህ ሰው አልቋል። አያችሁ፣ በህይወቱ ዘመን ላይ እግዚአብሔር አምላክ የሰጠው ነገር ጋር ተጣብቋል። ከህልሙ ጋር ተጣብቋል። እግዚአብሔር በህይወት አደርጋለሁ ካለው እውነታ ጋር፣ በዮሴፍ ህይወት ላይ መለኮት ሊሰራ ከፈለገው ዓላማ ጋር የተጣበቀ ማንነት አለው ዮሴፍ። ይህ ትልቅ ድል ነው። ህልመኛ ነው። ዘመን ሳያባክን በእድሜው ጠዋት ህልምን አይቷል። ላየው ህልም ዋጋ ከፍሏል። ይህን ልብ አድርጋችሁ ተመልከቱ። ከዛ በኋላ ህልሙን ሊቀሙት የነበረበት process ነበር። ከህልሙ ጋር ተርፏል። ጶጢፋራ ቤት ህልሙን ቢይዝም ህልም ሰጪውን የሚቀማ ወጥመድ ተጠምዶለት ነበር። ያንንም እግዚአብሔር ረድቶት ሰብሮ ወጥቷል። ልክ እስር ቤት ሲገባ ታሪኩ ተለወጠ። እስር ቤት ሲገባ የሚገርመኝ ነገር መለኮት አብሮት ገባ የሚለው ቃል ነው። ያ በጣም ደስ ይላል። ጽድቅን ጠብቃችሁ፣ ዓላማችሁን አልማችሁ፣ ከተሰጣችሁ ዝንፍ ሳትሉ፣ የተሰጠኝ ይህንን ነው፣ መሆን የምችለው ያንኑ ነው በሚል የአቋም ጽናት ላይ ስትቆዩ እዚህ ጋር መገኘታችሁ የሚያመጣባችሁ side effect አለ። እምቢ ማለታችሁ ራሳችሁን የክብር ቦታ ሳይሆን እስር ቤት ልታገኙት ትችላላችሁ። By the way፣ አንዳንድ እስር ቤቶች የወንጀለኝነታችሁ ብቻ ውጤት አይደሉም። አይደለም በዮሴፍ ህይወትና በመንፈሳዊ ሰዎች ህይወት ይቅርና በዓለማውያን ህይወት እንኳን አንዳንድ ሰዎች በስህተት ይታሰራሉ። አያችሁ፣ አንዳንድ እስር፣ አንዳንድ የህይወት መናጋቶች፣ አንዳንድ የህይወት እንደምትፈልጉት አለመሄድ፣ አንዳንድ እበዛለሁ ስትሉ አንሶ መገኘት የተሳሳተ ትናንትናችሁ ውጤት ብቻ አድርጋችሁ አታስቡ። አንዳንዴ ለጽድቅ መወገናችሁ እንደዚህ የሚመስል ቦታ እናንተን ሊያደርሳችሁ ይችላል። ይህንን አንዳንድ ሰዎች አይወዱትም፣ አያስተምሩትም፣ ፈጽሞ አይፈልጉም። No ወጋው ምናምን ነው የሚሏቸው፣ አይመለከተኝም ምናምን ነው የሚሏችሁ። እና no፣ ያው ሁለት አይነት ሰዎች አሉ ብያችኋለሁ። እስር ቤት መግባት ካልፈለግ ያለው አማራጭ ምንድን ነው? የጶጢፋራ ሚስት ጥያቄ ማርካት ነው። ማርካት ነው። ብቸኛ ማምለጫ እሱ ነው። አንዳንዴ okay ም no ም ችግር ይፈጥራሉ ብያችኋለሁ። ከ2 ሳምንት በፊት የለጠፍኩት post ላይ በ18ኛው ላይ መሰለኝ። እሺም እምቢም አንዳንዴ እንደ ባለ ራዕይ ችግር ይፈጥራሉ። እሺ ቢል መለኮትን ያጣል፣ እምቢ ቢል ደግሞ ራሱን እስር ቤት ያገኘዋል። ሁለቱም አዋጭ አይመስሉም። ነገር ግን ማትረፍ ያለባችሁ ለጶጢፋራ ሚስት ጥያቄ እሺ ብሎ መለኮትን ከሚጎድል፣ አያችሁ፣ ራሱን በእስር ቤት ከጌታ ጋር ቢያገኘው ይመርጣል። እስር ቤትም ሆነ አንዳንድ ሰዎች ከጌታ ጋር እስር ቤት በሚመስል መገደብ ውስጥ አሉ። አንዳንዶች ግን በሰፊው ዓለም ላይ ያለ እዝጌር ናቸው። ይህን ጥቂት ልናገረው። ጥቂት ሰዎች ከጌታ ጋር የተገደበ በሚመስል የህይወት ቆይታ ውስጥ አሉ። ያለው እስር ቤት ነው፣ ግን ብቻውን አይደለም፣ ከመለኮት ጋር ነው። አያችሁ፣ የዓለም ስፋቷ የእስር ቤቱ አጥር አይደለም መለኪያው፣ የመለኮት መኖር ወይም አለመኖር ነው። ህይወት ጎደለች፣ ጠበበች የሚባለው ያለ እዝጌር ስታንቀሳቅሷት ነው። ብዙ ሰዎች አሉ በውጭው ዓለም ላይ እዝጌርን ጎለው መለኮትን ጎለው በሰፊው ዓለም ላይ የሚንቀዋልሉ አሉ። ሰማይ እነዚህን ሰዎች ታሰሩ ነው የሚላቸው። ህይወት ተሳካላት የሚባለው አያችሁ ከመለኮት ጋር ውሎ ማደር መቻሏ ነው። በመለኮት attention ውስጥ ውሎና አዳሯ መገኘት መቻሉ ነው። ስለዚህ ዮሴፍ የእስር ቤት አጥር ይጠረው እንጂ ውሎና አዳሩ ከመለኮት presence ጋር ነበር። ለዚህ ነው ዮሴፍ እስር ቤት ሲገባ እግዚአብሔር አብሮት ነበር ይላል። የትም ግቡ፣ ማጣራት ያለባችሁ የገባሁት ሰፊ ቦታ ነው ወይስ ጠባብ ቦታ ነው በሚል ያላችሁበትን ዓለም ለክታችሁ በምታገኙት ውጤት መሳቅም ሆነ ማልቀስ አቁሙ። እደግመዋለሁ። አሁን ያለህበትን የህይወት መልክ አይተህ መሳቅም ሆነ ማልቀስ አቁም። ለአንተ ደስ ስላላሰኘ ክፉ ቦታ እንዳለ፣ ደስ ሲያሰኝ ደግሞ እንደተሳካልህ አታስብ። ብዙዎች እንደዛ ነው። አንተ በጽድቅ እየኖርክ በእግር ስትሄድ እሱ ደግሞ አጭበርብሮ መኪና ስለነዳ አየህ ይኮንንሃል። ስላላመንክ ነው፣ እንዲህ ስላልሆንክ ነው ይልሃል። አይደለም፣ አጭበርብሮ ነው፣ ዘርፎ ነው። እሱ ከመኪናው ጋር ነው። አንተ በእግርም ብትሆን ከጌታ ጋር ነህ። ይሄንን እንደዛ ተረዳው፣ እንደዛ ተረዳው። ለጽድቅ ስትወግኑ የምትጎሉት መጉደል አለ። በዛ ጉድለት በኩል ግን መጥቶ የሚሞላው መለኮት ነው። የዮሴፍ የዛን ቀን ትርፉ መለኮታዊ Presence ነው። እንዴት ገልጬው እንደሆነ አላውቅም። መለኮታዊ መገኘት ነው። ለባለ ራእዮች ትልቁ ስኬታቸው የትም ከፍታ ላይ ይውጡ፣ የትም ዝቅታ ላይ ይውረዱ፣ ከመለኮት ዓለም ጋር አብረው መገኘት መቻላቸው ነው። መለኮትን የሚቀማ፣ እናንተን አርክቶ ከመለኮት ደስታ የሚያጎድል ክፉ ፈተና አያግኛችሁ። ሰብራችሁ የምትወጡበትን አቅም እግዚአብሔር ይስጣችሁ ወዳጆቼ። ይሄንን ነው የመለኮትን አብሮነት አይናችሁን ገልጣችሁ በምታዩት የህይወት ዓለማችሁ መልክ ላይ አትፈልጉት። በፍጹም በፍጹም። ማንም አይኑን ገልጦ ዮሴፍን ቢያየው እግዚአብሔር ከእሱ ጋር ነው ሊል አይችልም። ምክንያቱም እስር ቤት ላለ ሰው እግዚአብሔር አብሮት ነው እንዴት ይባላል? አያስኬድም እኮ። ሰርቆ የገባ አይደለም። አያችሁ፣ አጭበርብሮ የገባ ሰው አይደለም። ለጽድቅ እውነት እምቢ ብሎ ስለጨከነ፣ አያችሁ፣ ለጽድቅ መወገኑ ያመጣበት ጣጣ ነው። ለዚህ ነው እግዚአብሔር ለምን አብሮት ተከትሎት ገባ ካላችሁ ከመለኮት ጋር የትም ቢሆን ሊያስገባ የሚችል የጽድቅ አቋም ተገኝቶበታል። ሊተወው አይችልም። አይደለም እስር ቤት ከነ ሲድራቅ ሚሳቅ አብደናጎን ጋር መለኮት ወደ እሳት አብሮ ገብቷል። ከመለኮት ውጭ ካያችሁት ለጽድቅ ጉዳይ አልሰግድም በሚል የጽድቅ አቋም ተወንጅለህ እንዴት የክብር ቦታ እንጂ እስር ቤት እሳት ውስጥ እንዴት ራስህን ታገኘዋለህ? አንዳንዴ የጽድቅ እምቢ ራስህን እሳት ጋር ያስጠጋል። የጽድቅ እምቢ ሳታውቀው እስር ቤት እንድታገኝ ያደርግሃል። ይህ አልተነገረህም፣ ይህ አልተነገረህም። ሰዎች እኔ ይገርመኛል። ይሄ ቢነገር እንደው የሚሰማኝ ሰው ይደነግጣል፣ ይፈራል፣ ይሸበራል ብለህ እንደው የማይሆን ዓለም ከምትነግረው እውነቱን አውቆት አየህ፣ በእውቀት ከመሸበር እንዲተርፍ ብትረዱት ነው የሚሻለው። ክርስቶስ በዚህ ጀግና ነው። ምንም እንትን አይለውም። ለእኔ ሊሆን የሚገባው እናቱን ይተው ምናምን ይተው ማት ነገር ነው የሚናገረው። እኔ እንደጠሉ ይጠሏችኋል፣ ይሰድቧችኋል፣ ወደ ሸንጎ ይጎትቷችኋል፣ ይገሏችኋል። እንደዚህ ብሎ እንደዚህ ብሎ ያስከተለ አንድ ጀግና ማቀው ኢየሱስ ነው። እኔን ከፈለግ ይገሉሃል ብሎ እሱን እሺ ማለት ውጤቱ መገደል እንደሆነ black and white ነግሮ ግን ማስከተል የቻለ ጀግና እሱ ነው። በቃ ብሞትም ብሎ አያችሁ፣ ትተርፋለህ፣ ትብለጨለጫለህ፣ እንዲህ ትሆናለህ ምናምን የሚል ገብቷችኋል። እንደ ህፃን ልጅ ቸኮሌትና አይስክሬም እያላሰ አልመጣም አልመጣም። ይሄን ነው የምላችሁ። ስለዚህ የጽድቅ አቋማችሁ አንዳንድ ጊዜ ለእናንተ discomfort የሆነ ቀጠና ውስጥ ይወስዳችኋል። ዮሴፍን እዛ ጋር አገኘ። ዳንኤልን ይወት ወደ ንጉስ አልጸልይም ወደ ነገስታቱ ንጉስ ነው የምጸልየው የሚል የጽድቅ አቋሙ ራሱን አንበሳ ጉድጓድ ውስጥ አገኘው። አንዳንዴ ለጽድቅ ስትወግኑ የማይመች ቀበሌ ራሳችሁን ታገኙታላችሁ። የምስራች አለኝ። እዛ ቦታ ላይ አንበሳው ብቻ አይደለም ያለው፣ የአናብስቱን አፍ የሚዘጋውም ጌታ አብሮህ ይገባል። እንደ ሲድራቅ ሚሳቅ አብደናጎ እሳት ብቻ አታስብ፣ የእሳቱን ኃይል የሚያጠፋ መለኮት አብሮህ ይገባል። ቦታውን አትጠይቀኝ፣ መለኮት አለ ወይስ የለም ብለህ ነው መጠየቅ ያለብህ። የምኖረው ህይወት ምናምን እሱን ተወው። እዛ የምትኖረው ኑሮ ውስጥ ጌታ አለ ወይ? እሳት ውስጥ ነው። እሳት ውስጥ ጌታ አለ ወይ? ለምን እሳት ያለው አይባልም። መደራደር አለብኝ፣ እሳቱ አቃጠለኝ ወይስ አላቃጠለኝም በሚለው ነገር ላይ ነው ማየት ያለባችሁ። ምክንያቱም አንተ ያለበትን ህይወት ማንም ቢገባ ላይወጣው ይችላል። አንተ ግን ከወጣ ማንም የማያልፈው መንገድ ላይ አንተ ማለፍ ከቻልክ ጌታን አመስግን። እውነትም ጌታ አለ ማለት ነው። አንተ ስላለህ ነው በዚህም ውስጥ ህይወት እንዲቀጥል አቅም የሰጠኸኝ ማለት ከቻላችሁ ይህ ትልቅ እድል ነው የአባቴ ልጆች። ስለዚህ ዮሴፍ እስር ቤት በገባ ጊዜ ያጋጠመው ነገር ምንድን ነው? የመለኮት አብሮነት አብሮ ገብቷል። ከሰፊው ዓለም ተለይቷል። ጻድቅ ስሙን ተቀምቷል። አያቸው፣ ያውም የባለስልጣንን የፖለቲካ እስረኛ ነው። ምክንያቱም እሱ የታሰረበት እስር ቤት የመጡት እንጀራ በዛና ጠጅ አሳላፊው ናቸው። በነገስታት አካባቢ ያሉ ሰዎች የሚታሰሩበት እንግዲህ ዋና እስር ቤት የተጣለው ማለት ነው። የፖለቲከኛ እስረኞች ባሉበት ቀጠና ነው ይህ ሰው የተቀላቀለው። ይሁን እንጂ የሚገርመኝ ነገር እዛ በገባ ጊዜ ዋና አደረገው ይላል። ይገርመኛል። በእስር ቤት ውስጥ የእስረኞች ሁሉ አለቃ አደረገው። እንግዲህ አስቡ፣ ዮሴፍ አለቃ በሆነበት ቦታ ላይ ቦታው እስር ቤት እንዲሆን የ conference center ያደረገው ይመስለኛል። ሰዎች ሁሉ እስር ቤት መሆናቸውን ረስተዋል። የእስር ቤት እኮ ክፋቱ የቤቱን መጥበብ አይደለም። የእስር ቤት ክፋቱ እኮ የቤቱ ማነስ አይደለም። አንዳንዶች እንደውም ካነሰ ቤት አልፎ በረንዳ ነው የሚኖሩት። እስር ቤትን እስር ቤት የሚያደርገው ጭንቅላት ላይ የሚፈጥረው ተጽዕኖ ነው። አእምሮ ላይ የሚፈጥረው ተጽዕኖ ነው። ሳይኮሎጂ ላይ የሚሰራው ምት ነው እስር ቤትን እስር ያስባለው እንጂ ከእስር ቤት ቤት ባልተናነሰ የሚኖሩ እኮ ሰዎች አሉ። የአእምሮ ነፃነትን ነው መብትን ነው የሚቀማ፣ ይከልልሃል። አያችሁ፣ የነፍስን ዓለም ፈቃድ ይገድብብሃል፣ ትገደባለህ። በማህበረሰብ ውስጥ ያለን ነፃነት ነው የምትቀማው። እንደዚህ ተቀሙ በህሊናቸው ዓለም ላይ የተገደበ አቋም ውስጥ በፍርደኝነት ያሉ ሰዎች ዮሴፍ ሲቀላቀል ረሱት፣ ነፃ ወጡ። ሁሉም ደስተኛ ነበሩ። አያችሁ፣ የሚሰራው ሊከናወንለት ነበር። ሰዎች ደስተኛ ናቸው። ሁሉ በተገደቡበት ዓለም ላይ መድኃኒት የሆነላቸው ዮሴፍ። ይሄ በጣም የሚገርመኝ ታሪክ ነው። አሁን ርዕሳችን ሶስተኛው challenge ያልኳችሁ የመጨረሻው challenge፣ ወደ ክብር ልትወጡ በራፉ ጋር ስትደርሱ የሚያጋጥማችሁ challenge፣ ጉድጓድ የሚከቱ ወንድሞች የሉም እዛ ቦታ ላይ። ጨርቅ ላይ የሚጠመጠም የጶጢፋራ ሚስት የለችም። ሁለቱም የሉም እዛ ጋር አያገኙህም። በነፃው ዓለም ላይ ነው እነሱ የሚያገኙ። አሁን እዚህ ጋር ያለው ዓለም ጉድጓድ የሚከትም የለም፣ ጨርቅ ላይ የሚጠመጠም ስምን የሚያጠፋ ማንም የለም። አሁን ያለው ማን ነው ከተባለ የአንተው ችግር አንተው ራስህ ነህ። ይህን ብዙዎቻችን ልብ አንለውም። ባለቀ ሰዓት ላይ ነው ባለራእዮች የሚጠቁት። ሰይጣን በሌለበት ምን በሌለበት ራሳቸው ከሚፈጥሩት የአካሄድ ስህተት የተነሳ ከመለኮት ዓለም ጋር አያችሁ ይጋጫሉ። ትልቅ ችግር አልፈው መጥተው፣ ከጉድጓድ ተርፈው መጥተው፣ ጽድቅን ከሚያስጥል የተዛነፈ ህይወት ተርፈው መጥተው ምንም በሌለበት ቀጠና ላይ ከጊዜ ጋር ይጋጫሉ። ዮሴፍን የምትመለከቱት እዚህ ጋር ነው። እናየዋለን። ምን እያልኩ ነው? ገባ። ወዲያውኑ እንጀራ በዛና ጠጅ አሳላፊው ታስረው መጡ። አንድ ቀን አንደኛው ህልም ነገረው፣ ፈታለት። ታሪኩን ታውቃላችሁ። እነሆ ወይን ይዤ just እንደ ቀድሞ ለጌታዬ ስሰጥ ከሶስት ወይን ወለላ የተጨመቀ ወይን ሰጠው አየው ሲለው ከ3 ቀን በኋላ ወደ ስራ ትመለሳለህ አለው። እንደገና ደግሞ ሶስት እንጎቻ በመሶብ ተሸክሜ አየሁኝ ምናምን ወፎች ከላይ ይበሉ ነበር ሲለው አንተን ደግሞ ከ3 ቀን በኋላ ይሰቅሉሃል፣ ወፎችም ስጋህን ይበሉታል ብሎ just ነገረው። የሚገርም ነገር ነው የሆነው። ተመልከቱ፣ የሰዎችን ህልም ይፈታል። ምንም ነገር ይዘህና ዮሴፍ ጋር መልስ አለልህ። የትም ቦታ ተጨንቀህና ነገ ግራ ገብቶና ይህ ሰው ስለ ነገ ያያል። ምንም ንገረው ይፈታልሃል። የተዛነፈ ነገር የለውም። ዮሴፍ የሚነግርህ የሆነውን ነው፣ ያለቀውን ነው የሚነግርህ። ከመለኮት ዓለም ሀሳብ ጋር ያገናኝሃል። ዮሴፍን ሰምተህ አትስትም። ነገር ነገ አይሳትም። ዮሴፍ ጋር real prophet ነው ማለት ትችላላችሁ። እንቅጩ ነው የሚነግራችሁ፣ መሰረታዊ ነገር ነው የሚያስታጠቃችሁ። ይሄ የዮሴፍ quality ነው። ዮሴፍ quality ነው። ይሁን እንጂ የሚገርማችሁ ህልሙን ከፈታለት በኋላ ከ3 ቀን በኋላ ያ ጠጅ አሳላፊ ተፈታ፣ ያኛው ደግሞ ተሰቀለ። ዮሴፍ ይህንን ባየ ጊዜ ያደረገው ነገር ምንድን ነው? ወደ ጠጅ አሳላፊው ሄደ። እዚህ ጋር ነው አሁን የጊዜ ስህተት የሚባለውን ችግር የምናገኘው። ያለው ነገር ምንድን ነው? እንግዲህ አይተሃል፣ ትሞታለህ ያልኩት ሞቷል፣ ትፈታለህ ያልኩት ተፈቷል። አዎ እኔ እዚህ ያለሁትኝ በውሸት ተከስሼ ነው፣ በግፍ ነው እዚህ የገባሁት። የሌለኝን ስም ተሰጥቶኝ ነው እዚህ የገባሁት። ለጽድቅ ዓለም ስለጨከንኩ ነው አሁን የምኖረው ኑሮ የምኖረው። ተገድቤ እንድኖር የተደረግኩት ለዚህ የሚዳርግ ወንጀል ስላለብኝ አይደለም። ለጽድቅ ዓለም ፈቃድ ስለተገዛሁ ነው። ለተጻፈው እውነት ልኑር ስላልኩ ነው የቀይ ጥቁር የሆንኩት። አንዳንዴ እኔ ጌታን ፈርቼ እንጂ የምትሉ ሰዎች አላችሁ አይደለ? በቃ ቀጥሉ እየፈራችሁ። እውነቴን የሚሻለው እሱ ነው፣ የሚሻለው እሱ ነው። ሃሌሉያ። እና እዚህ ግን መከራ ነው ያለው። ስለዚህ በወጣህ ጊዜ አስበኝ ያለው እችን የፈለግኩት በወጣህ ጊዜ አስበኝ። አያችሁ፣ እንደ እግዚአብሔር ፈቃድ ነው የገባው። ነገር ግን በሰው መውጣት ፈለገ። የጊዜ ጉዳይ ነው። ምን ማለት ነው? ህልሜ ይፈታለው፣ ይሳካልኛል። እግዚአብሔር የተናገረኝ ነገር ወደ ፍጻሜ መጥቷል። መዘጋጀት ያለብኝን መሰራት ያለብኝን ተዘጋጅቼም ተሰርቼም ጨርሻለሁ። ነገር ግን ወደ ሰፊው ስፍራ ልውጣ ስል የእስር ቤት በር ይመልሰኛል። ውስጥ ያለው ትልቅ ነው፣ የምኖረው ግን ጠባብ ቦታ ነው የምትሉ ሰዎች ለእናንተ ነው ዛሬ መልእክት ያለኝ። ትልቅ vision አለኝ፣ ትልቅ ህልም አለኝ። እግዚአብሔር ተናግሮኛል፣ ደጋግሞ በነቢያቱም አጽንቶልኛል። በህይወቴም ደግሞ ያን ሊመጥን የሚችል አቅም አስቀምጧል። ነገር ግን በገባኝና ባለኝ አቅም ልክ አይደለም ስነሳ የሚሆንልኝ። ሰፊ ነገር አስቤ ስነሳ ይጠብብኛል፣ ብዙ አስቤ ስጀምር ያንስብኛል የምትሉ ሰዎች፣ ለዓለም ሁሉ የሚበቃ መልእክት ይዛችሁ በአንዲት እስር ቤት እንድትገደቡ የሆናችሁ ሰዎች፣ ትልቅ እያለ ትንሽ ቦታ ዘመን እንዳባከንክ የሚሰማ ሰው ለአንተ ነው መልእክት ያለኝ። ለእናንተ ለአንቺና ለአንተ ነው መልእክት ያለኝ። የብዙዎቻችን ጦር ሜዳ ይሄ ነው። የእስከ መቼ ጦርነት? የተናገርከኝ ብዙ፣ የምኖረው ትንሽ። ህልሜ ትልቅ ነው፣ ፍቺው ትልቅ ነው፣ ነገር ግን reality ው ትንሽ ነው የምትሉ ሰዎች፣ በዝግጅታችሁ ልክ ያልሄዳችሁ፣ አያችሁ፣ ያ ነው እግዚአብሔር ባወራችሁ ርዝመት ልክ እንዳትጋልቡ የተገደባችሁ ሰዎች። ህልም ያህል ይፈታል። በዘመኑ ቋንቋ ዓለም አቀፍ ምናምን ይላችኋል፣ ግን ሰፈር አያቅፍም። ብዙዎች እንደዛ ናቸው። በተለይ እኛ ሀገር ብዙ ዓለም አቀፍ ቸርቾች አሉ፣ ግን ስትሄዱ እውነቴን ነው 30 ወንበር እንኳን አላቀፉም። ስማቸው ነው ትልቅ፣ ስሙ ትልቅ ነው። ዓለም አቀፍ ምናምን አቀፍ ምናምን አቀፍ ዓለምን አቅፈዋታል። በምናብ ዓለማቸው ዓለምን እቅፍ አድርገዋታል። ግን የሆነ ሰፈርም አላቀፉም። አንዳንዴ እንደዛ ትሆናላችሁ። እንዲህ አይነት challenge ያለባችሁ በትክክል በትክክል ለዓለም ተፈልጋችሁ ለሰፈር ያልበቃችሁ ሰዎች ለእናንተ ነው መልእክት ያለኝ።
እንዲህ በሚሆንበት ጊዜ የምንወስደው መንገድ ነው። አያችሁ፣ እግዚአብሔር የዘገየ በመሰለን ጊዜ በቃ ጊዜው ነው ብለን እግዚአብሔር ፊሽካውን ነፍቶ ሳያስጀምረን፣ አያችሁ፣ ከምናያቸው መልካም ምልክቶች የተነሳ እርምጃ ለመውሰድ ከዳዳን የመጨረሻው የ season አለማወቅ የሚባለውን ተግዳሮት ትገናኙታላችሁ። ብዙዎች እዚህ ጋር ሲደርሱ ነው የሚበላሽባቸው ያልኳችሁ ለዛ ነው። ስለዚህ ለሰው ያለው ነገር ምንድን ነው? እግዚአብሔር ሰፊ ነገር ነግሮኛል። ፀሐይና ጨረቃ ሁሉ ሳይቀር ሲሰግዱልኝ አይቻለሁ። ትውልድ ሲገዛልኝ ነው ያየሁትኝ። ነገር ግን አሁን ያለሁበት ቦታ የሚገድበኝ እስር ቤት ውስጥ ነው ያለሁት። ለዚህ ደግሞ አንተ ምስክር ነህ። እኔ ጋር ያለው ቅባት ሲሆን ስናገር የሚሆን ነው። ሆኗል፣ ተፈጽሟል። ትሞታለህ ያልኩት ሞቷል፣ ትድናለህ ያልኩት ድኗል። ስለዚህ ሂድና ይህንን ለንጉሱ ንገርና ምን አድርግልኝ፣ በር አስከፍትልኝ፣ ከዚህ ከተገደበ ከተወሰነ ህይወት እንዲያወጣኝ እንዲረዳኝ ንገረው። ስለ እኔም በጎ ተናገር፣ የሆነ ሰፈር ስለ እኔ አውራ። ወዳጆቼ በንጉሱ ጆሮ፣ በፈርዖን ጆሮ ጠጅ አሳላፊ ከሚያወራልህ ይልቅ በፈርዖን ጆሮ እዝጌር ሲያወራልህ ነው ነገርህ መልካም የሚሆነው። ብዙዎች ግን ለፈርዖን ጆሮ የላኩት መልእክተኛ እዝጌሩን አይደለም። አያችሁ፣ ጠጅ አሳላፊውን ነው የላኩት። በሆነ ነው በጓደኝነት፣ በመግባባት፣ በኔትወርክ፣ በምናምን እንደዚህ ነው የሚሄዱት። በጓደኝነት ገብቶ አንዱ አንዱን ያወጣዋል ምናምን እንደዚህ ነው የሄዱት። ሰው ላይ ነው የሚታዘሉት። No, no፣ እዝጌር ያውራልህ፣ እዝጌር ያውራልህ። International ቅባት እኔ ጋር አለ እንላለን። ነገር ግን ኢትዮጵያ ተቀምጠን አውሮፓ በሰው ነው የምናዋራው፣ የሆነ ሀገር በሰው ምናምን። Please ተውት፣ በሰው አታዋሩ። ራሱ እዝጌር ያውራላችሁ። ራሱ እዝጌር ሲያወራላችሁ ደጆች ሁሉ ለእናንተ ይከፈታሉ። ፈርዖንን እዝጌር ሲያናግረውና ፈርዖንን ጠጅ አሳላፊው ሲያናግረው ውጤቱ አንተ ጋር እኩል አይደለም። በጌታ በኢየሱስ ስም ከጥበት የምትወጡበት መንሰላል ሰው አይሁን፣ አይሁን፣ ሁኔታ አይሁን፣ ትውውቅ አይሁን፣ ዘር፣ ቋንቋ፣ ጎሳ፣ የአገር ልጅ፣ የሰፈር ልጅ ምናምን no። አንድ church ተወልዶ ማደግ፣ የአንድ አካባቢ ልጅ፣ የወንዜ ልጅ የሚባል ነገር የለም። የወንዜ፣ የጅረት፣ የኩሬ የሚባል ልጅ የለም። አንተ የጌታና የጌታ ልጅ ብቻ ነህ። አቁሙ እንደዚህ አይነት ነገር። ከምሬ ነው የምላችሁ። እንዴት ላስረዳችሁ? ይህ መሰረታዊ ነው። ከ7 ከ8 ዓመት በፊት ወይ ከ5 6 7 ዓመት በፊት ሰዎች እኔ ጋር ይመጡና እንዲህ ፍቄ አንተ እንዲህ አይነት አቅም እያለ እንዲህ አይነት ጸጋ እያለ ለምንድን ነው እነንትና group ማትሄደው ይሉኛል። ለምን ስላቸው እነንትና እኮ የእንትን የአውሮፓን በር ይዘውታል፣ እነንትና የዱባይ በር ይዘውታል፣ እነንትና ምናምን ሲሉ ሳቄ ይመጣል። እኔ ዮሴፍ ነኝ፣ በእነንትና የምከፍተው በር የለም። አሁንም ቢሆን ለቄስ ፍቄ ያስከፈትኩለት የሚል አንድም የለም። ለዚህ ነው በድፍረት ኦንላይን ላይ የምነግራችሁ። ማንም የለም። የአውሮፓውን በር ደጋግመው ሲከፋፍተው ራሱ ጌታ ነበር። ምንም የሰው እጅ የለበት። ይህ ጌታን አመሰግነዋለሁ። ምክንያቱም ትጎዳላችሁ። ጠጅ አሳላፊውን ልቀቁት፣ አትጠምጠሙበት። አያችሁ፣ ከጶጢፋራ ቤት ሲወጣ ሴትዮዋ ተጠመጠመችበት። እሱ ከእስር ቤት ሊወጣ ሲል ደግሞ ጠጅ አሳላፊው ላይ ተጠመጠመ። ያ ነው ችግራችን። በእዝጌር ተሰርተን በሰው ማለቅ። እዝጌር ከጀመረ ጌታ ይጨርስ። ጌታ ጀምሮ ጠጅ አሳላፊ አይጨርስም። በኢየሱስም አስጣልኩ። ያንን ጠጅ አሳላፊ ከአእምሮህ ወሰድኩት። እከሌ አለልኝ፣ እከሌ አለልኝ ያልከው በኢየሱስ ስም በእነሱ ቦታ ጌታ አለልኝ የምትልበትን ጉልበት መንፈስ ቅዱስ ይስጥህ፣ ይስጥሽ። እግዚአብሔር ትምክታችሁ ይሁን። የእድገታችሁ መንሰላል እሱ ይሁን። የጸና ግንብ ነው፣ ሮጠህ የምታመልጥበት፣ ላትጠብ የምትሰፋበት፣ ላትቆም የምትቀጥልበት ጉልበታችሁ መለኮት ነው፣ ጠጅ አሳላፊው አይደለም። ግን አንዳንዴ ወዳችሁ አይደለም፣ ጠብቃችሁ ጠብቃችሁ ያረፈደ ሲመስላችሁ፣ የተረሳችሁ ሲመስላችሁ አጋጣሚዋን ሁሉ ትጠቀሙበታላችሁ። የተገኘውን አጋጣሚ ለእድገታችሁ መማገድ፣ በእድገታችን በምትጋግሩበት ምጣድ ስር ያገኛችሁትን አጋጣሚ አትማግዱ። በተለይ አገልጋዮች በጣም ስሙኝ፣ በፍጹም አታድርጉት። በእግዚአብሔር ጊዜ ወደ እናንተ መጥቶ የሚከፈት ደጅ ሁሉ ከጀርባው ክብር አለው። ሁል ጊዜ እግዚአብሔር ከፍቶ ሲያሳልፋችሁ ሁል ጊዜ ክብር አለው፣ ሞገስ አለው። ጠቅማችሁ ትወጣላችሁ፣ ተጠቅማችሁ ትመለሳላችሁ። እግዚአብሔር ሲከፍትላችሁ ህይወት እንዲህ ነው የምታምረው። ግን ዮሴፍ ጠበቀው ጠበቀው፣ እዝጌር የዘገየ መሰለው። ስለዚህ ንገርልኝ አለው። ንገርልኝ በቃ በሰውየው መውጣት ፈለገ። በሰውየው መውጣት ፈለገ። ከባድ ስህተት ነው ይሄ፣ ከባድ ስህተት ነው። አጋጣሚዎችን በመጠቀም የተስፋ ቃላችሁ ፍጻሜ ጋር ለመድረስ መሞከር፣ በእግዚአብሔር የጀመራችሁ እግዚአብሔር የጠቆማችሁ ግብ ጋር በተገኘው አጋጣሚ ሁሉ ለመድረስ መሞከር፣ ይህ ትልቅ ስህተት ነው። በጣም ትልቅ ስህተት ነው። የጊዜ ስህተት ብዬዋለሁ። Season ን አለመለየት፣ የእግዚአብሔርን የመጨረሻውን ጊዜ አለማወቅ የሚፈጥረው ስህተት። ዮሴፍን እኮ እግዚአብሔር በእስር ቤት ሲያስቀምጠው አያችሁ፣ የሆነ ዘመን ደግሞ ለዳዊት እደጅ እያዘጋጀ ነው ለዮሴፍ። ዮሴፍ በእስር ቤት ነው ያለው። ነገር ግን እግዚአብሔር ወደ ዓለም ሊያመጣቸው ያሉ ሰባት የጥጋብ ሰባት የራብ ዘመናትን ደግሞ ስለ ዮሴፍ እያዘጋጀ ነው ያለው። እግዚአብሔር የዘገየ እንዳይመስላችሁ፣ የእናንተን ነገር እየሰራው ነው ያለው። በተለይ በተለይ ዝም ያለ የመሰላችሁ ጊዜ እንደውም ያን ጊዜ በጣም ወደ እናንተ ተጠግተዋል ማለት ነው። መለኮት ዝም ያለ የመሰላችሁ ጊዜ በጣም ስለ እናንተ በቃ active ሆኖ መስራት ጀምረዋል ማለት ነው። ይህንን በአንድ example ላስረዳችሁ። አንዳንዴ ከጓደኞቼ ጋር የሆነ ካፌ እንቀጣጠራለን። ከዛ በኋላ እመጣለሁ። ከዛ ካፌው በራፍ አካባቢ ስደርስ እነሱ ትዕግስት አጥተው ይደውላሉ ይደውላሉ እና ስልኩን ሳየው ጓደኛ እየደወለ ከሆነ አላነሳውም። ማላነሳው ስለደረስኩ ነው። እሱ ግን ባላነሳው ቁጥር ለምን ዘገየ ብሎ በዝም ሊበሳጭ ይችላል። ነገር ግን ያላነሳሁት ስለደረስኩ ነው። ስልክን ያላነሳ ሁሉ ስለራቀ አይደለም፣ ስለደረሰ ነው። በህይወታችሁ አጋጥሟችሁ ሊሆን ይችላል። በቃ ስትደርሱ አታነሱትም። ለምን መቁጠር የለበትም። በቃ ደርሳችኋል። እግዚአብሔር በተለይ ከምንጊዜው በበለጠ ዝም ጸጥ ረጭ ያለ ከመሰለህ already ደርሷል። በአንተ ጉዳይ ላይ እግዚአብሔር ጨርሶ ተጠግቷል ማለት ነው። እንደው እኔ ዝምታ የመለኮትን መራቅ አያስረዳኝም። ዝምታ የመለኮትን ሩቅ መሆን አያስረዳም። መቅረቡን ነው የሚያስረዳው፣ መጠጋቱን ነው የሚያስረዳው። ዮሴፍ ግን ይህን ዝምታ ፈራው። አያችሁ፣ ከአባቴ ቤት በከንቱ ሸጡኝ፣ እዚህም ደግሞ ስሜን አጥፍተው አሰሩኝ፣ በከንቱ ዋጋ እየከፈልኩ ነው። እባክህ ሂድና ስለ እኔ በንጉሥ ጆሮ ተናገር አለው። ይሄ ጊዜን አለማወቅ የምንወስደው በእግዚአብሔር የተጀመሩ ነገሮቻችንን በሰው ልጆች ጥበብ ወደ finishing ለማምጣት የምንሄድበት በመንፈሳዊ ዓለም ላይ ብልጣብልጥነትን ስጋዊነትን የሚጨምሩ ሰዎች ካያችሁ ችግራቸው ይሄ ነው። አንዳንዶች እኮ በቃ ጥሩ ቅባት አላቸው፣ ጥሩ እያደጉ ነው፣ እግዚአብሔር አምላክ ጥሩ እያሳደጋቸው ነው። ያንን እድል ገብቷቸዋል። ታግሰው በጥንቃቄ ወደሚፈልጉት ከፍታ አይሾፍሩትም፣ አይጋልቡትም። ብልጠት ይጨምሩበታል። ማለት አንዳንዴ የሚታሙበት ነገር ገንዘብ ሊሆን ይችላል። ገንዘቡ ጋር እኮ መድረሳቸው አይደለም ያሳማቸው፣ ገንዘቡን ለማግኘት የሄዱበት ብልጣብልጥ አካሄዳቸው ነው። አያችሁ፣ አገልግሎታቸው እንዲገማ ያደረገው። በጽድቅ መንገድ እኮ ብትሄድ ይመጣል። ስምህ ሳይሰደብ የሚያስፈልግን እግዚአብሔር ወደ ህይወትህ እንደ ቦይ ይልከዋል። ዝናቡ የትም ይዝነብ፣ አንተ በሸለቆ ላይ ቆፍር። አየህ፣ በጎርፉ መንገድ ውስጥ ስለመኖር ብቻ እርግጠኛ ሁን። ጎርፍ ባገኘው አይሄድም፣ በቀደደው መንገድ ነው የሚሄደው። አየህ፣ በዛ ሸለቆ ስለመገኘት ነው ማሰብ ያለብህ። ሸለቆውን ቆፍር፣ ሸለቆውን ቆፍር። አየህ፣ seasonal ጎርፍ ሲመጣ በሸለቆ ውስጥ ውሃውን ታገኘዋለህ። መንገዱ ላይ ራስህን አቆይ። ይሄ ነው እያልኳችሁ ያለሁትኝ። የመለኮት ጅምር ላይ የሰውን ነገር መቀላቀል፣ በእግዚአብሔር የተጀመሩ ነገሮቻችንን በሰው ልጆች ጥበብ በመጡ አጋጣሚዎች ወደ ፍጻሜ ለማምጣት መፈተን፣ ይሄ ጊዜን የመሳት ጉዳይ። እስከ መቼ ነው የምገደበው? እስከ መቼ ነው ትልቅ ተሸክሜ ትንሽ የምሆነው? እስከ መቼ ነው ከሁሉ የተሻለ አቅም እያለኝ ከሁሉ ያነሰ pulpit ጋር ዘመን ማባክነው? እስከ መቼ ነው ከኔ ያነሰ ታሪክ ያላቸው፣ ከኔ ያነሰ paper ያላቸው፣ ከኔ ያነሰ መልክ ያላቸው፣ ከኔ ያነሰ እንዲህ የሆኑ ከኔ የተሻለ ህይወት ጋር ደርሰዋል፣ እኔ ግን ዛሬም እዚህ ነኝ፣ እኔ ግን ዛሬም እዚህ ነኝ የሚል ከጊዜ ጋር የሚፈጠር ትንቅንቅ የመጨረሻው የባለራዕዮች challenge ነው። እንደዚህ ባለ ጊዜ ወዳጆቼ ልክ መለኮት ከጉድጓድ እንዳወጣችሁ ሁሉ ጊዜውን ባለማወቅ ከመለኮት ጋር ግራ ስትጋቡም የሚረዳችሁ ጸጋ ከመለኮት ነው የሚሆነው። ለዮሴፍ የሆነለት ነገር ይህ ነው። ምንድን ነው የሆነው? የሚደንቅ ነገር ነው የምነግራችሁ። ልክ ግድ የለም እኔ አሁን እንደተፈታው የመጀመሪያ ስራዬ ስለ አንተ ለፈርዖን ተናግሬ ከእስር ቤት ማውጣት ነው። እንዴት አንተን የመሰለ ታላቅ ሰው ይረሳል? ትሞታለህ ስትል የሚሞት ትፈታለህ ያልከው የተፈታለህ የታወቅ የመገለጥ ዓለም ዋና ምናምን እንዴት ትረሳለህ? እውነት ነው። እንደዚህ አይነት ሰው እንዴት ትረሳለህ? እንደዚህ ብሎት እንደወጣ መለኮት ሰማ። አያችሁ፣ በእግዚአብሔር ተጀምሮ በሰው ሊያልቅ እንደሆነ ስላወቀ እግዚአብሔር ከሰውየው ጭንቅላት ውስጥ የማስታወስ ዓለም ውስጥ ዮሴፍ የተባለውን folder አጠፋው። እንደወጣ አስብሃለሁ ብሎ የወጣው ሰውዬ እንደወጣ ረሳው። በጌታ በኢየሱስ ስም ያለ እግዚአብሔር አስበው የተሳሳተ ግብ ጋር ሊያደርሷችሁ የማሉላችሁን ሰዎች እግዚአብሔር ከነሱ ያስጥላችሁ። ምን ማለት ነው? ያለ እግዚአብሔር ደግ ከሚሆኑ ሰዎች ያስጥላችሁ። እችን አትወዱም አይደል? እችን አንፈልጋትም ብዙ ጊዜ። ያለ እግዚአብሔር ደግ ከሆኑ ሰዎች ያስጥላችሁ። እዝጌርን ቀድመው ከሚራሩ ሩህሩሆች እግዚአብሔር ያስጥላችሁ። እንዴት ላስረዳሽ? እግዚአብሔር ጾም ጸሎት ነው ዛሬ ሲላችሁ ጠብቀው ክትፎ ከሚጋብዙ ደጎች ያስጥላችሁ። በጾም ጸሎቷ ቀን፣ ሌላ ቀን እኮ የሉም። ሻይ በዳቦ አይጋብዙ ሌላ ቀን የሉም። እግዚአብሔር አሁን አንተ ምፈልግ ለዚህ ነው ሲላችሁ እሷን ቀን ጠብቀው አያችሁ፣ በደግነት ከሚጠጉ አለውልህ ከሚሉ ሰዎች እግዚአብሔር ከነሱ ሕሊና ያጥፋችሁ። ከአጋንንት የከፋው ትልቁ ስህተት ይሄ ነው። አያችሁ፣ ከእግዚአብሔር ፕሮግራም በሰዎች ደግነት መተላለፍ፣ ለእኛ መልካም በሚመስል መንገድ የእግዚአብሔርን ዋና የሆነ መልካም መቀማት፣ ይህ በጣም ከባዱ የባለ ራእዮች ዓለም ጥቃት ነው። እግዚአብሔር ጠብቃችሁ። እግዚአብሔር seasonal ሲሆን ሰው ያስነሳላችኋል። ጊዜው ላይ ያለ ጊዜ የሚያስባችሁን ይመታዋል። በጊዜ የሚያስባችሁ ጊዜ ላይ ደግሞ እንደገና ከፍተዋል። እንዲህ የሆነው አስረሳው፣ እግዚአብሔር ወሰደው። ምክንያቱም ይሄ ሰው ረሳው የሚለው ክፍል እኔ normally አይገባኝም። እንዴት እንደዚህ አይነት ሰው ይረሳል? ትሞታለህ ብሎ የሞተለት ነቢይ፣ ትፈታለህ ከ3 ቀን በኋላ ብሎ ቀን ነግሮ የተፈታ ሰው እንዴት ይሄንን የምስራች ቀድሞ የነገረውን አገልጋይ ይረሳል? እግዚአብሔር ካልሆነ በስተቀር የሰው ማንነት እንደዚህ አይነት ነገር አይረሳም። ሽሮና በርበሬ የተነበየልን እንኳን አይረሳም እኮ። ጌታ እንዲህ ብሎኝ እንዲህ ብሎኝ አትረሷትም። እንዴት ይሄን ትረሳላችሁ? እግዚአብሔር ካልረዳችሁ በስተቀር መረሳት ከባድ ነው። በጣም ከባድ ነው። ግን አወጣው። ለምንድን ነው እግዚአብሔር አምላክ ይሄ መረሳት የሚለው ነገር በህይወታችሁ ላይ ደግሞ ሲመጣ በሚያሳዝን ሁኔታ ሌላ ተጨማሪ ሰልፍ ውስጥ ትገባላችሁ። ያ ምንድነው? ከሰው ልጆች ዓለም ጋር ግብግብ ውስጥ ትገባላችሁ። ግድ የለም እኔ እያለሁ አሁን እንደገባው አስፈታለሁ ብሎት የወጣው ሰውዬ ሲረሳው ዮሴፍ ምን የሚል ይመስላችኋል? ስብከት ይቀይራል፣ መዝሙር ይቀይራል። መዝሙሩ ራሱ ብትሰሙት ሰው ከንቱ ሰው ከንቱ የሚል ነው። ሰው ከንቱ ሰው ምን ነው አገልግለ ነው ዋጋ ከፍለን ደህንነት አስተምረ ነው ሲያመው በቃ ልክ እንደ ጥበቃ ሰው በቃ በጨነቀው ቁጥር ስልኩን እያነሳን እየጸለይን ዋጋ እየከፈልለት እኛን ረስቶ ሌላ ሰፈር ነው የሚጠቅመው። ሰው ከንቱ ይላችኋል። እኔ መረሳት አለብኝ ይላችኋል። ከሰው ልጆች ዓለም ጋር ያለው ነገር የተበላሸ ይመስለኛል። ዮሴፍ ስበከን ብላችሁ ብትጠሩት ዮሴፍ የሚሰብካችሁ ችግሩን ነው። አንዳንድ ሰዎች ስበክ ባላችኋቸው ቁጥር የቤተክርስቲያን ሽማግሌ ነው የሚቃወሙት። ለመሰላችሁ የሆነ ቦታ ላይ መጥተዋቸዋል ማለት ነው። ሁሌ አንድ አይነት ችግር የሚያወራ ሰውዬ ተረዱት። በዛ አይነት ዱላ ተመቷል ማለት ነው። ሁሌ ጨቅጫቃ ሰባኪዎች ካያችሁ የሚያነሱትን አጀንዳ ሰብስባችሁ ትረዳላችሁ። የሆነ ቦታ ተቆጥጠዋል ማለት ነው። እንደዛ ነው የሚሆኑት። ህፃን ልጅ የቆነጠጠው ሰውዬ ባየ ቁጥር ይሸሻል። እንደዛ ነው የሚሆኑት። ስለዚህ የዮሴፍ ስብከቱ ሰው ከንቱ ነው። ሰው ከንቱ። ዛሬ ርዕሳችን ሰው ከንቱ ነው። ንዑስ ርዕሱ የከንቱ ከንቱ ውለታ ቢስ ብላችሁ ከስር ያዙት። አንደኛ ውለታ ቢስ ምናምን አያችሁ፣ ታሪኩን የሚረሳ ይሄን የሚያወራችሁ እንደው አልተጻፈለትም እንጂ ቢደመጥ ኖሮ አያችሁ የሰውየው መርሳት ዮሴፍ ላይ የሚፈጥረው impact አልተነገረንም እንጂ ቢነገረን ኖሮ ካሁን ካሁን በር በር እያየ በር በተንኳኳ ቁጥር ነግሮ ሊያወጡኝ ነው እያለ ጓጉቶ ጓጉቶ እንዳልሆነ ባወቀ ጊዜ ዮሴፍ ምን ስለ ሰው እንደሚሰማው አስቡ። ለዚህ ነው ሰው ላይ አትጣበቁ የምላችሁ። Finally ሰው ነው የምታጡት። ከምሬ ነው የምላችሁ። በህይወታችሁ ሁል ጊዜ እስቲ ልታጧቸው የማይገቡ ሰዎች አላጣችሁም? በተሳሳተ መንገድ contact አድርጋችኋቸው። እኔ ላጣቸው የማልፈልጋቸውን ሰዎች በተሳሳተ መንገድ ማለት የተሳሳተ እንኳን አይደለም፣ ጥቅም ባለበት መንገድ contact ማድረግ አልፈልግም። ምክንያቱም ብዙ ሰዎች ካጣው በዛ መንገድ ነው ማጣቸው። የሆነ charity ካደረጉላችሁ በኋላ ክብር ይቀንሳሉ። የሆነ ነገር ማለት እንዲህ በጣም ወዳጆች ከሆናችሁና በጥቅም ከተገናኛችሁ ጥቂቷ ምክንያት ለመጣላት ቅርብ ነው የምታደርጋችሁ። እናንተ ጋር ይገናል። በጣም protect ማድረግ መቻል አለባችሁ።
ስለዚህ ዮሴፍ ሰው ቢቀየም አይደንቅም። እንዴት በእኔ እንዲህ ይደረጋል ቢል አይደንቅም። ለምን? እዛ ጋር agreement ፈጥሯል። እንደወጣው አስፈጽምላለሁ፣ አስበኝ። ይሄን የፈለገው እዚህ agreement ውስጥ መለኮት የለም። እግዚአብሔር የሚፈልገው በራሱ ጊዜ ትክክለኛ ዘመን ሲመጣ ሊያስፈታው ነው የፈለገው። ያንን ዘመን ቀድሞ ሰውየው ለፈርዖን ነግሮ ቢያስፈታው ኖሮ የሚገርማችሁ ነገር የሚጎዳው ዮሴፍ ብቻ አይደለችም፣ ያስፈታው መንግስት አብሮ ይጎዳል። ያንን መሰረታዊ ህልም የሚፈታለትን ያለ ጊዜው ለቋልና፣ ያለ ጊዜው ለቋልና እግዚአብሔር በእስር ቤት ያቆየ አንተ ብቻ ልትፈታው የምትችለው ህልም እስኪታለም ነው። አልገባችሁም? አልገባችሁም? አሁን ያለው ድብልቅ ያለ አካሄድ ካያችሁ ግራ አትጋቡ። ሁሉም ቅዠት ላይ፣ ሁሉም አዋቂ፣ ሁሉም ምናምን የሆነበት ዘመን ላይ እንዳላችሁ አስቡ፣ ግን ግራ አትጋቡ። እግዚአብሔር ዮሴፍን የሚያስፈታበት season አለ። አንደኛ ትውልዱ ቅዠቱን ጨርሶ ህልም ማለም ሲጀምር ጠብቆ ያስፈታሃል። የቀበሌው፣ ቸርቹ፣ ሰፈሩ ምናምን ሁሉ በቃዡበት ዘመን ላይ ተቀላቅለህ ካልተፈታው አትበል። ተጨማሪ ቅዠታም ነው የሚያደርጉ። ሁሉ አጥባሪ፣ ሞላጫ፣ ዘራፊ ምናምን የሚባለው ስም በተሸከመበት እዛ group ውስጥ ፍቱኝ፣ እዛ ካልተቀላቀልኩ፣ አቶ እንትና ጋር እንደው ተቃቅፌ ሰልፊ ፎቶ ካልተነሳው፣ ፌስቡክ ላይ daddy papa ብዬ ካልለጠፍኩ ብለህ በገዛ እጅ ትሰደባለህ። አንዳንድ አገልጋዮች አሉ፣ ሳያውቁት ሰውየውን ተጠብቆ አባቴ ነው ብሎ interview ሰጥቶ አባቴ ያሉ ሲያጭበረብር ሲገኝ አንተም የአጭበርባሪ ልጅ ተባሉ። ባያውቁትም እኮ ተጣብቀው ማደግ ስለፈለጉ። እንደዚህ ጊዜ አገኘ፣ ታወቀ፣ ወደ ሚዲያ ወጣ የሚባል አገልጋይ በተነሳ ቁጥር የማይጠፉ አሉ። በቃ ልክ እንደለመደች ውሻ የሚጣበቁ ሰዎች አሉ። በቃ ስም አላቸው የሚባሉ ሰዎች ጋር ልጥፍ የሚሉ፣ የሆነ ነገር ልጥፍ። ነግሬሃለሁ፣ አትለጠፍ። ደጋግመህ በጸሎት፣ በጾም ጸሎት ከጌታ ጋር ተለጠፍ። እሱ ነው ይዞህ የሚነሳው። ጠጅ አሳላፊው እውነቴን ነው ያስፈታ ይችላል፣ ግን ቡቱቶውን ይዘህ ወደ ያዕቆብ ቤት ነው የሚመልሱ። ወደ ቤተ መንግስት የምትገባበትን መፍታት የሚፈታ መለኮት ብቻ ነው። ጠጅ አሳላፊው ከእስር ቤት ነፃ ያደርግሃል እንጂ ከእስር ቤት ወደ ቤተ መንግስት የሚወስደውን መፍታት ሊያስፈታ ግን የሚችለው እግዚአብሔር ብቻ ነው። ጊዜ ነው፣ season ነው። ይሄ ነው እያወራው ያለሁት። እባካችሁ እባካችሁ ያገኛችሁት ላይ አትለጠፉ። ስጋ ለባሹን ትምክት የሚያደርግ እርጉም ይሁን ነው የሚለው። እርጉም ይሁን ነው የሚለው። ሸምበቆ ነው ነው የሚለው። አያችሁ፣ ቅጥቅጥ ሸምበቆ ነው፣ ይሰብራችኋል። የተቀጠቀጠ ሸምበቆ ነው፣ አትደገፈዋል፣ ይወድቃል። መለኮታዊ አያችሁ፣ መደገፍ የሚለውን ነገር እንደ ባለ ራእይ እዚህ ጋር መጠንቀቅ መቻል አለባችሁ። አንተ ጋር እኮ በቃ የሚበላ ካለ እግዚአብሔር ካሰረህ የሚራብ ትውልድ እስኪመጣ ድረስ ነው። በቃ ይህ ማሰብ አለባችሁ። ለእኔ ካልከፈተው በሩ በቃ ለእኔ አይደለም። እግዚአብሔር ጊዜ ይሰጣል። ይሄ ጊዜ ለእኔ ካልተሰጠኝ በቃ የኔ አይደለም፣ የኔ ሆኖ ይመጣል። ይሄን ማሰብ አለባችሁ። ለእኔ የሆነ፣ ለእኔ እየተሰራ ያለ፣ ለእኔ ቅባት፣ እኔ ጋር ላለ የጸጋ አይነት እየተዘጋጀ ያለ የጆሮ አይነት አለ፣ የ congregation አይነት አለ፣ የትውልድ አይነት አለ ብለህ ራስክን ተቀበል። በእስር ቤት መቆየትህ መክሰርህ አይደለም። ለአንተ የሚመጥን ዘመን እግዚአብሔር እስኪያዘጋጅ ነው እዛ ያስቀመጠ። አንዳንድ መገደቦቻችሁን አትጣሏቸው። አንዳንድ መለኮታዊ ማርፈድ የሚመስሉ የህይወት ስርዓቶቻችሁን አትዘኑባቸው። የእናንተ የሆነ ዘመን፣ shine የምታደርጉበት ዘመን፣ ብትናገሩ የምትደመጡበት ዘመን እስኪዘጋጅ ድረስ እግዚአብሔር ላዘጋጀላችሁ ዘመን እየጠበቃችሁ እንደሆነ አስቡ። መለኮት ሲጠብቅህ በጠጅ አሳላፊ እወጣለሁ ብለህ ካሰብክ ግን ቢያስወጣህ እንኳን ወደ ፈርዖን አይወስድህም። ሌላ ሰፈር ነው የምትሄደው። አንዱ ይገዛል፣ ባሪያ ነው የምትሆነው፣ ወይ ወደ ያዕቆብ ቤት ነው የምትመለሰው። ያ በጣም ከባድ ነው። እግዜር የዘጋውን በሰው ማስከፈት በጣም ከባድ ነው። ይሄ በጣም ጥንቃቄ ያስፈልገናል። ጊዜን ማወቅ ያልኳችሁ ለዚህ ነው። ስለዚህ finally ይህንን የወህኒ ቤቱን በር የተገደባችሁበትን አሁን በስጋ ለባሽ ጉልበት በትውውቅ ለማስከፈት አትሞክሩ የሚለው ላይ pause ብናደርግ የተመረጠ ነው። በቀጣዩ ክፍል ላይ እንዴት ወደሚቀጥለው ዓለም እንደገባ በስፋት ለማየት።